በሉ ተገኘ መስቀሉ።
መስቀሉ ሲከበር የመስቀሉ መገኘት ምክንያት የሆነችው ንግስት እሌኒ አብራ ትነሳለች። ከሮም ወደ ትውልድ ሀገሯ ኢየሩሳሌም ብትመለስ አይሁድ የቀበሩትን የኢየሱስ ክርስቶስ መስቀል ለማውጣት ብጻት የነበራት ንግስት እሌኒ ለ300 ዓመታት በቆሻሻ ክምር ተቀብሮ የነበረውን መስቀል ለማውጣት ብዙ ዋጋ ከፍላለች። ዋጋ የከፈለችለት የመስቀሉ ፍለጋም በክርስቲያኖች ዘንድ ክብሯ ከፍ ብሎ እንዲነሳ አድርጓል።
ሶስት የቆሻሻ ክምሮች አሉ በአካባቢው። አንደኛው ላይ ነው መስቀሉ ያለው። ሁለቱም አሳሳቻዎች ናቸው። ነገር ግን ሁለቱም በጣም እጅግ ኮረብታዎች ሆነው ስለነበረ ቅድስት እሌኒ ከነዚያ ከሶስቱ መስቀሉ ያለበት የትኛው እንደሆነ ለማወቅ ብዙ ውጣ ውረድ አድርጋለች። ብዙ ተመራምራለች። ብዙ ሽማግሌዎችን ጠይቃለች። ብዙ ታሪክ አዋቂዎችንም እንዲሳተፉ አድርጋለች ማለት ነው። ያንን ታሪክ ቅድስት እሌኒ ባትሰራ ኖሮ ዛሬ አሁን በዓለ መስቀል ብለን የማክበር እድላችን አይኖርም ነበር። ምክንያቱም የመስቀሉ ታሪክ ዳብዛው እንደጠፋ ይቀር ነበር ማለት ነው እና ያን የመስቀል ታሪክ እንደገና እንዲጎላ እንዲታይና ዝናው በዓለም እንዲነገር፣ ድውያን እንዲፈወሱበት፣ መልካም ነገር ሁሉ እንዲደረግበት፣ በዓለም ዳርቻ የመስቀሉ ክብር እንዲገለጥ ያደረገችው ቅድስት እሌኒ ናት።
ንግስት እሌኒ በዋናነት ከመስቀሉ መገኘት ጋር ስሟ ይነሳ እንጂ በርካታ መልካም ስራዎችን ሰርታ አልፋለች። ከነዚህ ውስጥ ገዳማትን መገደም፣ ቤተ ክርስቲያኖችን ማሰራት ይጠቀሳል። ንግስቷ በልጇ በሮማው ንጉስ ቆስጠንጢኖስ ቁጥጥር ስር በነበሩ ግዛቶች በመዞር ቤተ ክርስቲያኖችንና ገዳማትን ተክላለች። በዞረችባቸው አካባቢዎች የያዘችው ገንዘብ ለድሆች ምጽዋት የዋለ ነው።
ለነዳያን በመስጠት፣ በመመጽወት፣ ለአብያተ መቅደስ ወርቅን፣ ብርን እንዲሁም ደግሞ መገልገያ የሚሆኑትን ነገሮች በመስጠት ደግነቷ የተገለጠ ነው እና ተጽፏል ነው። ከዚሁ ጋር ተያይዞ ግን ዋናው ነገር የቅዱስ መስቀሉ ጉዳይ ነው ትኩረት የሚስበው ማለት ነው። ዋናው አጀንዳ እሱ ስለሆነ እሱ ጎልቶ እየተነገረ ነው እንጂ ያ መልካም ስራዋ እንዳለ ነው፣ አብሮ አለ። ምክንያቱም መስቀሉን የሚፈልግ ሰው እኮ መስቀል ፍቅር ነው። ፍቅር ደግሞ ለሌላ የምንገልጠው ነው። ፍቅርን ከምንገልጥባቸው መንገዶች ደግሞ አንደኛው የተጎዱትን በመርዳት፣ የተቸገሩትን በማገዝና የወደቁትን በማንሳት ይህን የመሳሰለውን መልካም ተግባራትን በማከናወን ነው። መስቀሉን ከተቀበረበት ቆፍራ አወጣች ስንል ዝም ብላ አልነበረም። በኢየሩሳሌም የሚኖሩ ነዳያንን፣ ድሆችን በመመገብ በመንከባከብ ብዙ ነገሮችን አድርጋለች ነው እና ዋናው ጉዳይ የመስቀሉ ጉዳይ ስለሆነ ያ ጎልቶ ይነገራል እንጂ መልካም ስራዋ በብዙ ህብረ መልክ ሊገለጥ የሚችል ነው የቅድስት እሌኒ መልካም ስራ።
ስልጣንን ለበጎ ዓላማ መጠቀም ንግስት እሌኒ በስራዎቿ አሳይታ ለታሪክ አስቀምጣ አልፋለች። ንግስቷ በልጇ ንጉስ ቆስጠንጢኖስ አማካኝነት የተሰጣትን የእቴጌነት ስልጣን ድሃ ተበደለ፣ ፍርድ ተጓደለ ብላ ሰርታበታለች። በመልካም ስራዎቿም አብያተ ክርስቲያናት የቅድስና ማዕረግ ሰጥተዋት ቅድስት እሌኒ እያሉ ይጠሯታል።
ቃሏን የምትጠብቅ፣ የምታከብር፣ ስልጣኗን ደግሞ ለሌላ ኃጢአት ለርኩሰት ሳይሆን ለመልካም ነገር የተጠቀመች፣ ለታሪክ ለመልካም ነገር ራሷን የሰጠች፣ ብዙ ዋጋም የከፈለች ናት። ቤተክርስቲያንም ያን ውለታዋን ሳትረሳ በዓለ መስቀሉን ባከበረች ቁጥር የቅድስት እሌኒን ታሪክ ከመስቀሉ ባልተናነሰ አብራ ጎን ለጎን ትዘክራታለች ማለት ነው።
በኢትዮጵያ የክርስትና እምነት ከገባ በኋላ የኢትዮጵያ ነገስታት እንደ ንግስት እሌኒ ሁሉ ለመስቀሉ ክብር ሰጥተው የመስቀል በዓል በደመቀ መልኩ እንዲከበር ሆኗል።
ኢትዮጵያ ለመስቀሉ ልዩ ቦታ ካላቸው ሀገራት በጣም በከፍተኛ ሁኔታ መስቀሉን ካከበሩ ሀገራት የምትጠቀስ ናት። ክርስትና ከገባበት ጊዜ ጀምሮ በተለይ በእነ አፄ ገብረ መስቀል ዘመን ክብረ መስቀል በጣም እጅግ ከፍ ብሎና ጎልቶ ይታያል። ወደ ኋላም ስንመለከት በነ ቅዱስ ላሊበላ፣ በነ ናኩቶላ፣ በሌሎችም ኢትዮጵያውያን ነገስታት ክብረ መስቀል በሀገራችን አለ። በመስቀል ስም ቤተክርስቲያን ታቦት ቀርጻ ቤተ መቅደስ አንጻ መስቀሉን ታከብረዋለች። እንዲሁ ወደ ኋላ ወደ 14ኛው ክፍለ ዘመን ስንመጣ ደግሞ እነ አፄ ዳዊት፣ እነ አፄ ዘርዓ ያዕቆብን የመሰሉ ነገስታት ለመስቀሉ በጣም ልዩ ክብር ሰጥተዋል።
እሰይ